ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ ቤተሰብ ሁሉ ሰላም፣ ሁሉ መልካም። የኔ ምርጦች፣ የኔ ውዶች፣ የኔ ማሮች፣ የኔ ፎንቃዎች ይህ ቪዲዮ ከተመቻችሁ please like ም subscribe ም share ም አድርጉልኝ ስወዳችሁ ማለት ነው። እና ትናንት ድምቀቶቼ አንዳንድ ጊዜ የምትሳደቡ ሰዎች ጤነኛ አይደላችሁ ማለት ነው። የተሰማኝን ነገር እውነታውን እናገራለሁ ማለት ነው። እና ታዲያ ስለሰከረ ነው እንደዛ የተናገራት ብላችሁ ታስባላችሁ እንዴ? አዎ ስለሰከረ ነው። አውቆ ውስጥ ውስጡ ያለው የሚያስቡ ጭራሽ ሰክሮ እንደዛ ግልፍጥብጥብጥ ብሎ ገልብጦ መጥቶ የተናገራት ማለት ነው፣ ሀይሚን ማለት ነው። አንደኛ ሲጀመር እንደዚህ አይነት prank ራሱ ማሰቡ ራሱ የፋራነት ፋርነት ነው። ለምን ሰው በጥምቀት ምድር እሷ ጥምቀት እንሄዳለን ዛሬ የመጨረሻ ቀን ነው፣ አንተም የጥበብህን ለብሰህ ጠብቀኝ፣ እኔም ያኛውን ጥበብ ለብሰን match ለብሰን እንሄዳለን ተባብሎ ተቀጣጥረው በመጨረሻ እሱ ግን ያው በ prank በሰበብ ውስጥ ውሃ ሞልቶ ቢሆንም ሰክሮ ነው የመጣው። ስደውልለት ራሱ አንደኛ እንደ መስከር ነገር ነው፣ አፉ እየተተባተበ ነው ያለው ማለት ነው። እና በጣም ነው የገረማት እሷ ራሱ አንደኛ ማሰቡ ራሱ just not good፣ አንት ጥሩ አይደለም። በቃ ለምን ትላላችሁ? አንዴ በቃ ለምንድን ነው ብዙ ጊዜ ኦርቶዶክስ የእምነት ተከታዮች ጥምቀትን ሀሳቡ ይጠጣሉ ምናምን እያስባለ እኮ ነው። እናንተ አልገባችሁ። ሲጀምር እሱ እንደዛ ብሎ የተናገር ሂጂልኝ ወይ ከፊቴ ዞር በይልኝ፣ እኔ ሰካራም ብለሽ እንዳትሰድቢኝ፣ አብረን ማደር አለብን፣ አብረን ማደር አለብን፣ አንቺ ከኔ ጋር አታሪም፣ ስሜቴን አትረጅም እያለ እየተናገራት አይደለ እንዴ? እንዴት ነው ከኔ ጋር ደሪ ማለት እኮ አብረን አናድርም፣ እኔና አንቺ normal እቃ ነን፣ ጓደኛማቾች ዞር እህትና ወንድ ነን እያላት እየነገራት ነው። ለምንድን ነው የሚሳደበው? ለምን እንዴ? ለምን እኔ ብሆን የእውነት እሷ ስለምትወዱ ነው እንጂ እኔ ራሱ በዛ ሰዓት ይቅርታ አላልኩም ጥዬው ነበር የሚሄደው። አንደኛ ተናዳችሁ ሙዳችሁ ከተጠለበ በኋላ prank ነው የሚባል እኔ እንትን አይመቸኝም ማለት ነው። ለምን አንደኛ በቃ እቺ ልጅ በጣም ነበር ትናንት በጣም ዘንጣ አምሮባን ነበር የመጣችው ማለት ነው። እና ከዛ መጨረሻ ላይ prank አላት፣ ምሳ ጋበዛት አይደለ? Prank ነው ያልጠጣውም እንደማልጠጣ ታውቂያለሽ ወይ ምናምን አላት ማለት ነው። እኔ ዋናው point ኤ ጥያቄ ለምንድን ነው እሱ እንደዛ ብሎ እየተናገራት? ምንም ቢሆን ለምን እንደዛ ብሎ ተናገራት? ለምን እንደዛ ብሎ ሰደባት? ለምንድን ነው እንትን ያረጋት ውሻ ያደረጋት ማለት ነው? ጭራሽ ሰክረ መጠጣት ፈልጋለሁ ድጋሜ ጨምሪልኝ፣ አንቺ ሁል ጊዜ የኔን ነጻነት አትፈልጊም፣ ከአንቺ ስር ትቆጣጠሪኛለሽ፣ ከአጠገብሽ እንድርቅ አትፈልጊም እያለ እየተናገራት ያ ሰው እንዴት ነው እናንተ አብራችሁ ተገናኝታችሁ ድጋሚ ምሳ የምትበሉት ማለት ነው? ለምንድን ነው እሷ እንደዚህ የምታስበው? ለምንድን ነው መስከረም ምን አመጣ ብሩኬ? እንዴ ሰው ከዚህ ምን ይማራል? እስኪ መልስልኝ። ከዚህ ምንድን ነው የሚማረው? ሰው ከሰከሩ በኋላ ደግሞ ተመልሰው እንትን አሉ ማለት ነው። ከታረቁ ይቅርታ ተባባሉ ነው ያልጠጣው ምናምን no ዋና point ኡ prank ኡ ምናምን ሳይሆን እንዴት ለምን አሰብከው? በ prank ሰበብ ለምን ሀይሚን ተናገርካት? እሷ ስትሰራ prank አንድ ቀን እንደዚህ ሰድባህም አታውቅምም፣ እንደዚህ አመነጫጭቃክም አታውቅም። ለምንድን ነው ውሻ ያደረካት ነው የኔ ጥያቄ ማለት ነው። ይህም መልስ እፈልጋለሁ፣ ይህም መልስ እፈልጋለሁ ማለት ነው። ለምን አንተ ከእሷ ቤት ስትሄድ ትጠጣለህ ማለት ነው እየተደበክ? እርግጥ ያው እንደተናገርከው እኔና እሷ ጓደኛማቾች ያው አብረን አናድርም ነው፣ just አብረን አናድርም፣ አብረን እንድናድር እፈልጋለሁ። Just ያው ነው እሱ የእናንተ ውሳኔ ነው ማለት ነው። ግን እሷ ከእሷ ከተለየ በኋላ መጠጥ ትጠጣለህ ማለት ነው። እና እኔ እስከማውቀው ድረስ መጠጥ አይጠጣም ማለት ደግሞ አችም ሀይሚ ማለት ነው። ሰውን አውቋለሁ ማለታቸው ለምን አያታቂም? አንቺ ከአንቺ ጋር ሲለይ ጠዋት ትምህርት ቤት ስትሄጂ ምን እንደሚያደርግ የምታውቂው ነገር የለም። ለምን ወንድ ልጅን አውቀዋለሁ ምናምን አይደለም። አንቺ ራስሽን እንኳን ይሄን እኔ ስለ ራሴ ማወቅ አልችልም ማለት ነው። ለምን ብሩክ ከትምህርት ቤት አንቺ ትምህርት ጠዋት ስትሄጂ እስከ ስንት ሰዓት በኋላ እስከ 9 ሰዓት በኋላ ያለውን ነገር አታውቂም ምን እንደሚያደርግ። መቼስ በስልክ ነው የምታወሩት። ስልክ ደግሞ 24 ሰዓት በአምስት በአምስት ደቂቃ እየደወልሽ ልታወሪው አትችይም ማለት ነው። እና የኔ ጥያቄ ይሄ ነው ማለት ነው። ለምንድን ነው እንደዛ ብላችሁ እንደዛ ብለክ አንተ እንደዚህ ብለህ በጥምቀት ምድር እንደዚህ ብለህ ያሰብከው ማለት ነው። ከዛ እንደ ጨዋ ደግሞ ከዛ መጡ ተገናኙ። ያው prank ነው ምናምን አላት። ከዛ በኋላ ምሳ ጋበዛት፣ ጥብስ በሉ። ከዛ ሚሪንዳ ጠጡ። በቃ እኔ ጨዋኔ ሚሪንዳ ነው የምጠጣው። Anyways እኔ በጣም ከተረዳሁት ነገር ሀይሚ ለዛውም ጎበዝ ናት በጣም። ለምን እንትን አላለችም? በጣም ኃይለ ቃልም እሱ እንደዛ ሲናገራት፣ እንደዛ ሲያመናጭቃት፣ ውሻ ሲያደርጋት እሷ ምንም አላለችም። Silent ነው የሆነችው። እርግት ብላ ነው አንተ በጥፊ እንዳልመታ ምን ሆነህ ነው? ተረጋጋ፣ ከመጀመሩ እንደዚህ የምትጠጣው ምናምን ጀመረች ማለት ከመጀመሩ ማለት አትችይም ሀይሚ፣ ያውንም ነገሮች ማለት ነው። እሱ ከአንቺ ትምህርት ቤት ስትሄጂ የሚያደርገውን ነገር አታውቂም ማለት ሲጀመር እሱን አውቋለሁ ማለት አትችይም ማለት ነው። እና እስቲ በዓል ነው ፍቀጅልኝ ምናምን አላት ማለት ነው። እና በዓልን አሳብህ አንተ መጠጥ ፈልገህ ነው ምን ማለት ነው? No understand miss አድርግልን ማለት ነው። እና ይሄን ጥያቄ እንፈልጋለን ጥርት እንዲልልን ማለት ነው። እና ምንም ቢሆን ይሄ ጥሩ ነገር አይደለም። እንደኔ ደስ አላለኝም። ይሄ part የተሰራው የትናንቱ ዩቲዩብ ቪዲዮ ደስ አላለኝም። ግን ትናንትም ቪዲዮ ሰርቼባችኋለሁ፣ ሰድባችሁኛል ማለት ነው። ሰው ደግሞ መብቱን ይሄ የኔ ቻናል የፈለግኩትን መናገር የፈለግኩትን ሀሳብ መስጠት የኔ page ነው። እንደፈለግኩ እናገራለሁ፣ እንደፈለግኩ አወራለሁ ማለት ነው። እናንተ ግን እኔ ልትሰድቧችሁ ነው። Just ነው የተመቸኝን ነገር ነው የምሰጠው። ሰው አስተያየት እንዲሰጥበት መሰለኝ እንደዛ ያደረገው። አሁንም ሰርቧታል፣ ሀይሚን አመነጫጭቋታል፣ ውሻ አድርጓታል። ለምንድን ነው እንደዛ ያደረገው? ሰው ውስጥ የሚያስበውን ነገር ነው የተናገረው። የእውነት ምንም እኔ በጣም ይደብራል። ብሩክ የእውነት ትናንት ያደረገው ነገር ትንሽ እኔ ደብሮኛል ማለት ነው። እና የኔ ውዶች፣ የኔ ማሮች፣ የኔ ምርጦች፣ የኔ ፎንቃዎች ይህ ቪዲዮ ከተመቻችሁ like like like፣ share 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 እያደረጋችሁ subscribe አድርጉልኝ please። ስወዳችሁ።